የቻይናዋ ሁዋን ግዛት በከፍተኛ ጎርፍ አደጋ ተጥለቅልቃለች።
በቻይና ምድር ድንገተኛ ክስተት ተከስቶ ከፍተኛ ድንጋጤ ሲሆን አየሁ።
የቻይናዋ ሁዋን ግዛት በከፍተኛ ጎርፍ አደጋ ተጥለቅልቃለች። ሰላም ለእናንተ ይሁን የዚህ ፕሮግራም ተከታታዮች። በመጽሐፍ ቅዱስ እንዲህ ተብሎ እንደተጻፈ እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውልም። ኢዮብ 33 ቁጥር 14። ከአንድ ወር በፊት እግዚአብሔር በአገልጋይ ሜሮን ድንበሩ በኩል አልፎ ስለ ቻይናና ስለ ሌሎች ሀገራት አጥብቀን እንድንጸልይ ተናግሮን ነበር። ቻይና በከባድ ጎርፍ አደጋ ተመታለች። ማንኛውም የተፈጥሮ አደጋ እንዲሁም ጠላት ያቀደው ክፉ እንዲፈርስ አጥብቀን በእግዚአብሔር ፊት እንጸልይ። አሁንም ቢሆን እግዚአብሔር ሲናገረን ካለመታዘዝ ይልቅ ታዘን እንጸልይ። በጸሎት የማይቀየር ነገር የለምና አጥብቀን እንጸልይ። ፊቱን እንፈልግ፣ እግዚአብሔርም ይመልስልናል።
ስለ ቻይና ነው። በቻይና ምድር ድንገተኛ ክስተት ተከስቶ ከፍተኛ ድንጋጤ ሲሆን አየሁ። ቻይናን ምድርም ይዘን እንጸልይ። ህዝቡ በድንጋጤ ሲሞላ፣ ህዝቡ በፍርሃት በጭንቀት ሲሞላ አይቻለሁ። ስለዚህ በእግዚአብሔር ፊት ይህንን መልእክት የምንሰማ ሁላችንም እንድንጸልይ በጌታ ፍቅር አበረታታችኋለሁ።
外界联系，而网络系统在逐步的修复当中。据了解，下一步江湾镇将加大力度。